የሽግግር ፍትህ ስንል እንግዲህ አንዱ የፍትህ አይነት ነው። ነገር ግን አንዱ የፍትህ አይነት ቢሆንም የሽግግር ፍትህ ተግባራዊ የሚደረግበት የራሱ የሆነ አውድ አለው። ሀገራት የሽግግር ፍትህ ሁሉም ሀገሮች የሽግግር ፍትህን ተግባራዊ እንዲያደርጉ አይጠበቅም። መደበኛው የፍትህ ስርዓት አለ። ከመደበኛው የፍትህ ስርዓት ውጪ ወይም በመደበኛው የፍትህ ስርዓት መልስ የማያገኙ ጉዳዮች በሚያጋጥሙበት ጊዜ ተግባራዊ የሚደረግ የፍትህ አይነት ነው። So የሽግግር ፍትህ ስንል በዋናነት ሀገራት በሚያጋጥሟቸው ቀውሶች በተለይ ከሰላምና ጸጥታ ጋር በተያያዘ፣ ከእርስ በርስ ጦርነት ጋር በተያያዘ ካለባቸው ችግር ለመውጣት የሚጠቀሙበት የፍትህ አይነት ነው ማለት ነው። በኢትዮጵያ ውስጥ እንግዲህ በተለያየ ጊዜ በኢትዮጵያ ያው እንደምናውቀው በርካታ የመንግስት የስርዓተ መንግስት ግንባታ ሲካሄድ ቆይቷል። እነዚህ መንግስታት በተለያየ ጊዜ በሚሰሯቸው ስራዎች የሚነሱ የተለያዩ ጉዳዮች አሉ። ከነዚህ ጉዳዮች መካከል አንዱ የሰብአዊ መብት ጥሰት ነው። ሌላው ደግሞ የእርስ በርስ ጦርነትም እንዲሁ በተለያየ ጊዜ ሲካሄድ የቆየ መሆኑ ይታወቃል። እነዚህ ነገሮች በየጊዜው እልባት አልተሰጣቸውም። በተለያየ መንገድ ለችግሮቹ እልባት ለመስጠት ጥረት ተደርጓል። ግን comprehensive በተደራጀና በተቀናጀ መልኩ እልባት ስላልተሰጣቸው በየጊዜው የሚነሱ ችግሮች ሲንከባለሉ ሲንከባለሉ መጥተው አሁን ባለንበት ነባራዊ ሁኔታ እንደ መሰረታዊ ችግር ሊወሰዱ የሚችሉበት ደረጃ ላይ ደርሰዋል ማለት ነው። በየጊዜው እልባት ቢሰጣቸው ኖሮ እዚህ ደረጃ ላይ መድረስ የማይገባቸው ግን እንደተባለው አጥጋቢ በሆነ መንገድ ምላሽ ስላልተሰጣቸው እነዚህ በተለያየ ጊዜ የሚነሱ ችግሮች ሲንከባለሉ መጥተው አሁን ባለንበት ደረጃ ካለን የሕግ ስርዓት ወጣ ብለን ሌሎች ሀገራት የሚጠቀሙባቸውን የተለያዩ መንገዶችንም ተጠቅመን ይህንን ጉዳይ እልባት መስጠት ያስፈልጋል የሚል መግባባት ላይ እንድንደርስ የሚያስችሉ አሳማኝ ምክንያቶች አሉ ማለት ነው። በተለያየ ጊዜ የተካሄዱ የእርስ በርስ ጦርነቶች አሉ፣ የሰብአዊ መብት ጥሰቶች አሉ፣ ሌሎችም መሰል ጉዳዮች ስላሉ እነዚህ ሲወርዱ ሲዋረዱ ሲንከባለሉ መጥተው አሁን ባለንበት ሁኔታ የተለየ አካሄድ ተከትለን ሄደን የመጨረሻ እልባት ለመስጠት የሚያስችል ደረጃ ላይ ስለደረስን በኢትዮጵያ ውስጥ በአሁኑ ሰዓት የሽግግር ፍትህን ተግባራዊ ማድረግ አስፈላጊ ነው ብለን መውሰድ የምንችልበት ደረጃ ላይ ደርሰናል ማለት ነው። የሽግግር ፍትህ ሂደትን በተመለከተ መንግስት እነዚህን ጉዳዮች በደንብ አይቶ አጥንቶ የሽግግር ፍትህ ተግባራዊ ማድረግ ያስፈልጋል የሚል ውሳኔ ከሰጠበት ዕለት አንስቶ ይሄ assignment ወይም ይሄ ኃላፊነት ለፍትህ ሚኒስቴር ነው የተሰጠው። ፍትህ ሚኒስቴር ይህን assignment እንዴት ነው የምወጣው የሚለውን እንደዚሁ ካየ በኋላ የተለያዩ ሀገራት ልምድን በማየት በመቀመር እንዲሁም የሽግግር ፍትህ መሰረታዊ ባህሪውን፣ ምክንያቱም ይሄ ጉዳይ ቅድም እንዳልኩት መንግስታት የሽግግር ፍትህ የሚመስሉ የተለያዩ ተግባራትንም በማከናወን accountability ን፣ ልዩ አቃቢ ሕግ በማቋቋም እንዲህ በተለያየ መንገድ እልባት ለመስጠት ሞክረዋል። ግን ውጤታማ አልሆነም። ቅድም እንዳልኩት አንዱ ውጤታማ ካልሆነባቸው ጉዳዮች መካከል የሽግግር ፍትህ በተሟላ መልኩ ተግባራዊ አልተደረገም። በተበጣጠሰ መልኩ ነው እንጂ በተሟላ መልኩ ተግባራዊ አልተደረገም። የተሟላ የህግ ማዕቀፍ ተዘርግቶለት የተሟላ ፖሊሲ ተዘጋጅቶ ተግባራዊ አልተደረገም ነው። ስለዚህ ፖሊሲዎችን ለማርቀቅና የሽግግር ፍትህን ተግባራዊ ለማድረግ እንዴት ነው መሄድ ያለብኝ፣ ይህንን ስራ እንዴት ነው መስራት ያለበት የሚለው ሲታይ ከባህሪውም ቅድም እንዳልኩት የሽግግር ፍትህ ልክ እንደ ማንኛውም ፖሊሲ የአንድ ተቋም ባለሙያዎች አዘጋጅተውት በመንግስት ሄዶ ጸድቆ ተግባራዊ የሚደረግ ሳይሆን በአብዛኛው የህግ ተቀባይነት ያለው ሰነድ መሆን ይጠበቅበታል። ከዛ ውጭም process ኡ በራሱ matter ያደርጋል። ህብረተሰቡ የተሳተፈበት መሆን አለበት። የኢትዮጵያን ነባራዊ ሁኔታ ያገናዘበ መሆን አለበት። በዋናነትም የሀገሪቷን ነገር nationally owned የሚደረግ ፕሮጀክት ነው። የተለያዩ የውጭ አካላት engage የሚያደርጉበት እንደዚህ እንደዚህ ሳይሆን የእነሱንም engagement በደንብ ገታ አድርጎ እነሱንም በምን አግባብ ነው engage ማድረግ የሚገባቸው የሚለውም በ communication strategy ለይቶ በዋናነት ግን በሀገር ባለሙያዎች የሀገርን ነባራዊ ሁኔታ የሀገርን አውድ ያገናዘበ ፖሊሲ ማዘጋጀት ስላለበት ፍትህ ሚኒስቴር ምንድን ነው ያደረገው? ይህንን የሚያዘጋጅ working team ወይም የስራ ቡድን ነው ያቋቋመው። የስራ ቡድኑ ከ academia፣ ከተለያዩ ዩኒቨርሲቲዎች በዚህ ጉዳይ ላይ ጥናትና ምርምር ያደረጉ፣ PhD ያቸውን የሰሩ ባለሙያዎችን እንደዚሁ በ practice ላይ ካሉ ወይም የጥብቅና ዘርፍ ላይ ከሚሰሩ ባለሙያዎች ከተለያዩ ተቋማትና ከመሳሰሉት የተውጣጣ ወደ 11 12 የሚደርስ አባላት ያለው የሽግግር ፍትህ ፖሊሲ አዘጋጅ አባላትን በማዋቀር ወደ ስራ እንዲገቡ ተደርጓል። እነዚህም የአሰራር ስርዓት በደንብ ተበጅቶላቸዋል። መንግስት በዚህም በዛም ጣልቃ የሚገባባቸው ሳይሆን ራሳቸው empowered ሆነው የራሳቸው ስትራቴጂ አዘጋጅተው በምን መልኩ ነው የሚሰራው፣ consultation ኑ የት ሀገር ይካሄዳል የሚሉት፣ የት ክልል ይካሄዳል፣ እነማን ይሳተፋሉ የሚሉትና መሰል ጉዳዮችን በስትራቴጂ ከለዩ በኋላ ወደ ስራ እንዲገቡ ነው የተደረገው። ጥናት ተደርጓል። ጥናቱን መነሻ በማድረግ የመወያ አሁን በሌላው የፖሊሲ ዝግጅት ሂደት ጥናት ከተዘጋጀ በኋላ በጥናቱ ላይ ውይይት ተደርጎ ወደ ፖሊሲ ዝግጅት ነው የሚሄደው። በዚህኛው ሂደት ግን ከጥናቱ ላይ የተጨመቀ green paper የምንለው ወይም የመወያ ሰነድ፣ ፖሊሲው ላይ በኋላ ሊካተቱ የሚችሉ ጉዳዮች የትኞቹ የትኞቹ ናቸው፣ የነዛ advantage እና disadvantage ወይም ጥቅምና ጉዳቱ የትኛው ነው የሚለውን ለመለየት በሚያስችል መልኩ በደንብ ከተዘጋጀ በኋላ በዛ ጉዳይ ላይ በርካታ ውይይቶች እንዲደረጉ ተደርጓል ማለት ነው። So ጥናት ተሰርቷል። ከጥናቱ ላይ ተነስቶ የማወያ ሰነድ ወይም green paper የምንለው እንዲዘጋጅ ተደርጓል። ይህንን green paper መነሻ አድርጎ በፌዴራልና በክልል በርካታ የሆኑ ውይይቶች ተደርገዋል። በክልል ደረጃ እንኳን ወደ 60 የሚደርሱ ውይይቶች ተካሂደዋል። በዚህ ውይይት ሂደት ውስጥ ይህንን coordinate በማድረግ፣ ተወያዮችን በመለየት፣ በመመልመል፣ ቅድም እንዳልነው በተቻለ መጠን ሂደቱ ከመንግስት መዋቅር ነፃ እንዲሆን፣ የመንግስት አካላት በአንድ የሚሆን በተለያየ መንገድ የሚገቡበት ሳይሆን በተቻለ መጠን ነፃ እና ገለልተኛ በሆነ ቡድን እንዲሰራ ስላደረገ በዛ መልኩ አቅጣጫ ስለተሰጠ የስራ ቡድኑ በተለያየ ክልል በሚንቀሳቀስበት ጊዜ ከመንግስት መዋቅር ጋር በመሆን ብቻ ሳይሆን በራሱ ነው ሲንቀሳቀስ የነበረው። በዚህ ጉዳይ ላይ የሚያግዙትን ከዩኒቨርሲቲ አስተማሪዎች፣ በውይይት በሚደረግበት አካባቢ ያሉ የዩኒቨርሲቲ አስተማሪዎችን በመመልመል፣ እነዚህ የዩኒቨርሲቲ አስተማሪዎች ስልጠና በመስጠት እዛ አካባቢ ያለው ማህበረሰብ እዚህ ጉዳይ ላይ እንዲሳተፍ መረጣ በማድረግ፣ ለምሳሌ በአብዛኛው የተጎጂዎች ቡድን የምንለው አለ፣ የሴቶች ቡድን የምንለው አለ፣ የወንድ ተጎጂ ቡድን፣ የሴት ተጎጂ ቡድን፣ ማህበረሰቡን የሚወክል ቡድን አለ። የመንግስት መዋቅር ሳይሆን ውይይቱም ላይ እንዲሳተፍ የተደረገው ማህበረሰቡ፣ ምክንያቱም ማህበረሰቡ መሳተፍ አለበት ብለን ስላለን የማህበረሰቡ ተወካይ እንዲሳተፉ ስለሆነ የተሰጠው፣ እነዚህም በመመልመል እንዲሳተፉ በማድረግ፣ ሂደቱ ላይ የቡድን አወያይ በመሆንና በመሳሰሉት የዩኒቨርሲቲ አስተማሪዎች እንዲሳተፉ በማድረግ ቡድኑ በክልል ደረጃ ወደ 60 የሚደርሱ፣ ከዛ በኋላ ደግሞ ልዩ ባህሪ ያላቸው ውይይቶች ወደ 20 የሚደርሱ በፌዴራል ደረጃ እንዲካሄዱ ተደርጓልና በአጠቃላይ ወደ 60 የሚደርሱ መድረኮች ተካሂደዋል። በዚህ ደረጃ በሀገር አቀፍ ደረጃ እስካሁን በምናውቀው የፖሊሲ አወጣጥ ሂደት አልተደረገም። ሁለተኛ ሂደቱም በገለልተኛ የስራ ቡድን ነው የተመራው። እሱ ብቻ ሳይሆን ቅድም እንዳልኩት የ experts ቡድንም በዚህ ጉዳይ ላይ detail የሆነ አስተያየት እንዲሰጡ፣ እንዲሳተፉ፣ በዚህ ጉዳይ ላይ በዓለም አቀፍ ደረጃ በጣም የታወቁ ዓለም አቀፍ ባለሙያዎች ጭምር ወደ ኢትዮጵያ እንዲመጡና ከዚህ የስራ ቡድን ጋር እንዲወያዩ ተደርጓል። በሀገራችንም ያሉ ባለሙያዎችም በዚህ ጉዳይ ላይ ተሳትፈዋል። የሲቪል ማህበረሰብ ድርጅቶች በተደጋጋሚ እንዲወያዩ እንዲሳተፉ ተደርጓል እና ሌሎችም ዓለም አቀፍ ድርጅቶችም እንዲሳተፉ ተደርጎ ውይይቱ ተጠናቋል። ውይይቱ ከተጠናቀቀ በኋላ የውይይቱ ማጠቃለያ ሪፖርትም ተሰርቷል። ከውይይቱ ላይ ተነስተን በቀጥታ ወደ ሪፖርት ማዘጋጀት አልሄድንም። ውይይቱን መሰረት አድርጎ ሪፖርት እንዲዘጋጅ ተደርጓል። ወደ 300 ገጽ ያለው ሪፖርት፣ ሪፖርቱ ከተዘጋጀ በኋላ ለሕዝብም ይፋ እንዲደረግ ተደርጓል። So ሪፖርቱን መነሻ በማድረግ አሁንም የስራ ቡድኑ ፖሊሲ የማዘጋጀት ስራ ነው የሰራው ማለት ነው። ፖሊሲ የማዘጋጀት ስራ ከሰራ በኋላ ፖሊሲውን አዘጋጅቶ ለፍትህ ሚኒስቴር እንዲያስረክብ ነው የተደረገው። በፍትህ ሚኒስቴር ከተረከበ በኋላ የሚመለከታቸውን አካላት ወደ አራት የሚደርሱ የ validation workshop እንዲካሄዱ ከተደረገ በኋላ የመጨረሻ version ተሰርቶ ለሚኒስትሮች ምክር ቤት ተልኳል። So ሂደቱ የነበረው አጠቃላይ ይህንን ይመስላል ማለት ነው። ከሌሎቹ ፖሊሲዎች ለየት የሚልበት ባህሪ አለ። አንዱ nationally owned የሚደረግ እንትን ነው። ልክ ነው። የሀገራት ልምድ ይጠቅማል። እነ ደቡብ አፍሪካ በአፓርታይድ የነበረውን ችግር በዚህ መልኩ ነው የቀረፉት። እነ ሩዋንዳ የሁቱና ቱትሲ ያ ችግር ከተከሰተ በኋላ በዚህ ሂደት ነው የቀረፉት።
እነ ሴራሊዮን በነበረባቸው የእርስ በርስ ጦርነት ከዛ ችግር ለመውጣት በዚህ በሽግግር ፍትህ ሂደት ነው የቀረቡት። ሌሎች ሀገሮችም ኬንያን ጨምሮ ጎረቤት ሀገራችን በርካታ የዓለማችን ሀገሮች ይሄንን ተግባራዊ አድርገዋል። ብዙ ልምድ አለ በዓለም አቀፍ ደረጃ ማለት ነው። ለማየትም ተሞክሯል። ቅድም እንዳልኩት ባለሙያዎቹም እዚህ ጉዳይ ላይ ጥናትና ምርምር ያደረጉ፣ በ PhD ደረጃ ጭምር ጥናትና ምርምር ያደረጉ ሰዎች ናቸው። በዋናነት ግን የሽግግር ፍትህ የውጭ ሀገራትን ልምድ ይዘን የምናረቀው ሳይሆን የሀገራችን ነባራዊ ሁኔታ ከግምት ውስጥ ያስገባ ሰነድ ነው መሆን ያለበት። Nationally owned የሚደረግና አውዱ ራሱ የኢትዮጵያን ነባራዊ ሁኔታ ያገናዘበ ነው መሆን የሚገባው ነው። በተቻለ መጠን የሀገራችንን ያለማንም ጣልቃ ገብነት እኛው ተግባራዊ የምናደርገው የእኛኑ ነባራዊ ሁኔታ ታሳቢ ያደረገ የሽግግር ፍትህ ነው ለማዘጋጀት የሽግግር ፍትህ ፖሊሲ ነው ለማዘጋጀት ጥረት የተደረገው። ግን የሀገራት ልምድ ለመውሰድ ተሞክሯል። የሀገራት ልምድ ሲወሰድ ግን እሱን copy paste ለማድረግ ሳይሆን በተለይ በተለይ ከሽግግር ፍትህ የተለየ ባህሪ አንጻር የኢትዮጵያን ነባራዊ ሁኔታ ያገናዘበ፣ ኢትዮጵያ የብሔር ብሔረሰቦች ሀገር ነች። ኢትዮጵያ የፌዴራላዊ system ያላት ነች። የፌዴራል government ኡ፣ የፌዴራል መንግስት፣ የክልል መንግስት ሚናው በደንብ መታየት አለበት። ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ምንድን ናቸው? የእነዚህ የብሔር ብሔረሰቦች ባህላዊ ስርዓቶች አላቸው በጣም የዳበሩ። እነሱ ምንድን ነው ሚናቸው የሚለውንም በደንብ ለመለየት ተሞክሯል። እያንዳንዱ ክልል ላይ ምን አይነት ባህላዊ ስርዓት አለ? ያ ባህላዊ ስርዓት በዚህ ሂደት ውስጥ ምንድን ነው የሚኖረው ሚና? የክልሎች ሚና በዚህ ሂደት ውስጥ ምን መሆን አለበት? የፌዴራሉ ሚና ምን መሆን አለበት? ክልልና ፌዴራል እንዴት ይገናኛሉ? የሀገር ሽማግሌዎች ምን አይነት ሚና ሊጫወቱ ይገባል? የሚሉትና መሰል ጉዳዮች በዚህ የሽግግር ፍትህ ፖሊሲ ውስጥ በአግባቡ እንዲካተቱ ተደርጓልና የዓለም አቀፍ ልምድ መውሰድ እንደተጠበቀ ሆኖ ግን ኢትዮጵያን የሚመስል ለኢትዮጵያን የሚመጥን የሽግግር ፍትህ ፖሊሲ ነው የተዘጋጀው ማለት ነው። በሽግግር ፍትህ ፖሊሲ ውስጥ የተመለከተው የተጠያቂነት ጉዳይ ነው። ተጠያቂነት መስፈን አለበት። በጣም grave የሆነ ትላልቅ የወንጀል ድርጊቶችን የፈጸሙ አካላት፣ ተሳትፏቸው በጣም ጉልህ የነበሩ አካላት የተጠያቂነት ስርዓት መረጋገጥ እንዳለበት ማህበረሰቡ አንስቷል። So አንዱ የተጠያቂነት ስርዓት ነው። ስለዚህ በወንጀል ተጠያቂነት ስርዓት ውስጥ የሚያልፉ አካላት አሉ ማለት ነው። የወንጀል ተጠያቂነት ስርዓት አንዱ ነው። ሁለተኛው የምህረት ጉዳይ ነው። ምህረት በሽግግር ፍትህ ፖሊሲ ውስጥ ከተካተቱ ሁለተኛው ጉዳይ አንዱ ምህረት ነው። So በተጠያቂነት ስርዓት ውስጥ የማያልፍ አካል ካለና ሁሉንም በዚህ ሂደት ውስጥ ማሳለፍ ስለማንችል የምህረት ስርዓት መዘርጋት አለብን። ብዙ ሀገሮች ውጤታማ ሆነውበታል። ጥፋቱን ካመነ፣ ለመካስ ፈቃደኛ ከሆነ፣ ባደረገው ነገር ከተጸጸተና በመሳሰሉ ምክንያቶች ምህረት የሚሰጥበትን ስርዓት ለማድረግ ተሞክሯል ነው። የምህረት ስርዓት ሌላኛው ነው። ሌላኛው የማካካሻ ስርዓት የምንለው ነው። የማካካሻ ስርዓት ዜጎች ማህበረሰቡ የደረሰበትን በደል እውቅና ከመስጠት ጀምሮ አቅም በፈቀደ መጠን ሌሎች የካሳ ስርዓቶችም እንዲኖር ነው ፖሊሲው የሚያስቀምጠው ማለት ነው። ስለዚህ እውቅና መስጠት ሊሆን ይችላል፣ ሐውልት ማቆም ሊሆን ይችላል፣ ሌሎች የተፈናቀሉ ካሉ ወደ ቦታቸው ይቅርታ ጠይቆ መመለስ ሊሆን ይችላል። እነዚህና መሰል ጉዳዮች የማካካሻ ስርዓት ነው። የማካካሻ ስርዓት እንግዲህ የካሳ ስርዓት አይደለም። ካሳ ከሆነ actually ያጣውን ነገር መክፈል ነው። እሱ አይደለም። እሱ possible ሊሆን አይችልም፣ ተጨባጭ ሊሆን አይችልም። በሌሎች ሀገሮችም ይሄ ተግባራዊ አልተደረገም ማለት ነው። የማካካሻ ስርዓት ግን ቅድም እንዳልኩት ብዙ ክልሎች ላይ በነበረው ውይይትም ማህበረሰቡ ስለ የነበረው የማካካሻ ስርዓት ላይ መንግስትማ ይህን ሁሉ ችሎ ከየት እንትን ያደርጋል፣ እኛ ይቅርታ ከጠየቀ፣ የበደለን አካል ከታወቀልን፣ የበደለን አካል ይቅርታ ከጠየቀን፣ ሰላማችን ከተረጋገጠ፣ ወደ ነበርንበት ቦታ ወደ ተፈናቀልንበት ቦታ እንድንመለስ ከተደረገ ለእኛ በቂ ነው የሚል ነው እና እነዚህና መሰል ጉዳዮችን ከግምት ውስጥ ያስገባ የማካካሻ ስርዓትም እንዲሁ በዚህ ፖሊሲ ውስጥ የተቀመጠ ነው። ሌላኛው የተቋማት ማሻሻያ ስርዓትም በዚህ ውስጥ የሚታይ ነው። ለእርስ በርስ ግጭት፣ ለእርስ በርስ ጦርነት፣ ለሰብአዊ መብት ጥሰት እና ለመሳሰሉት በአንድም ይሁን በተለያየ መንገድ እጃቸው ያለበት አካላት፣ እጃቸው ያለበት ተቋማት እንዲሁም ይህንን ነገር ማቆም ሲገባቸው፣ ኃላፊነታቸው መወጣት ሲገባቸው ኃላፊነታቸውን ያልተወጡ አካላት ከጊዜ ወደ ጊዜ በሚደረጉ አጠቃላይ የማሻሻያ ስርዓት ውስጥ ዝም ብሎ መቀጠል የለባቸውም እና እነሱም አንድ ነገር ሊባሉ ይገባል የሚል ማህበረሰቡ ያነሳው ጥያቄ አለ። ስለዚህ የማሻሻያ ስርዓት፣ የተቋማዊ ማሻሻያ ስርዓት፣ የአመራርና የባለሙያ ልየታ ስርዓትም በዚህ የሽግግር ፍትህ ሂደት ውስጥ እንደዚሁ የሚታይ ነው ማለት ነው። የሚታይ ነው፣ የሚስተናገድ ነው። በዚህ የሽግግር ፍትህ ሂደት ውስጥ የባህላዊ ስርዓቶች ሚና ምን መሆን አለበት የሚለውን በፖሊሲው በግልጽ ተመልክቷል። ኢትዮጵያ የብሔር ብሔረሰቦች ሀገር ነች። እነዚህ ብሔሮች ብሔረሰቦች በርካታ የሆነ የራሳቸው የሆነ አለመግባባቶችን፣ ችግሮችን የሚፈቱበት መንገድ አላቸው። እነዚህ መንገዶች ከመደበኛ የፍትህ ስርዓት ጋር፣ ከሽግግር ፍትህ ስርዓት ጋር በተቀናጀ መልኩ ተግባራዊ የሚደረጉበትና ለዚህ የሽግግር ፍትህ ትግበራ የራሳቸው ሚና የሚጫወቱበት መንገድ ማመቻቸት አስፈላጊ ስለሆነ እነሱም እንዲሁ ግልጽ የሆነ direction የተቀመጠበት ነው በፖሊሲው። ፖሊሲው እልባት የሰጠበት ጉዳይ ነው። የክልልና የፌዴራል መንግስታት ግንኙነት፣ የክልሎች ሚና፣ የፌዴራል መንግስት ሚና በዚህ ሂደት ውስጥ ምን መሆን አለበት የሚለውም እንዲሁ በዚህ የሽግግር ፍትህ ሂደት ውስጥ በደንብ የታየና ከበር የተሰጠው ነው። ተጠያቂነትን በተመለከተ ከመቼ ጀምሮ ተጠያቂነት መረጋገጥ ያለበት ዓመተ ምሕረቱን ያነሳው አንዱ የወንጀል ህጉ እና ሌሎች ህጎችም የሚያስቀምጡት የጊዜ ገደብ አለ። አንድን ሰው ወደኋላ ተመልሰ በወንጀል ለመጠየቅ፣ ሁለተኛ ሰነድ፣ ምስክር ምናምን ማስረጃ የምታገኝበትን ጊዜ ከግምት ውስጥ ያስገባ የጊዜ ገደብ ማስቀመጥ ስለሚያስፈልግ ለወንጀል ተጠያቂነት ከ1987 ጀምሮ እንዲቀመጥ ተደርጓል። ለሌሎች ጉዳዮች ለይቅርታ፣ ለምህረት፣ ለማካካሻ ስርዓትና ለመሳሰሉት ግን ወደኋላ ተመልሶ ተግባራዊ ሊደረግ ይችላል። ግን ማስረጃ እስከተገኘበት ድረስ፣ ማስረጃ ማግኘት እስከሚቻልበት ጊዜ ድረስ ወደኋላ ተመልሶም ተግባራዊ ሊደረግ የሚችል መሆኑን የተቀመጠበት ሁኔታ አለና element ኦቹ እነዚህ ናቸው የተካተቱበት። ዓመተ ምሕረትን ጊዜውን በተመለከተም አሁን ባልኩት መልኩ ነው የተቀመጠው ማለት ነው። ያው የሽግግር ፍትህ እንግዲህ ሄዶ ሄዶ ያመጣል ብለን የምናስበው በሀገሪቷ ሰላምና መረጋጋትን ማምጣት ነው። ተበድያለሁ ሲል የነበረ ማህበረሰብ ተክሻለሁ የሚል ስሜት ይዞ ከእህትና ወንድሙ ጋር ከሌሎች ብሔር ብሔረሰቦች ጋር በጋራ የሚኖርባትን ኢትዮጵያን መፍጠር ነው። የተጠያቂነት ስርዓትን በማረጋገጥ በማህበረሰቡ ላይ ከፍተኛ የሆነ ወንጀል ሲፈጽሙ የነበሩ አካላት ካሉ በምርመራ ሂደት አጣርቶ እነሱንም ተጠያቂነት ስርዓት ማረጋገጥ ነው። ተጠያቂነት ስርዓት ስታረጋግጥ በዛው አግባብ የተበደለ አካል እርካታ እንዲያገኝ ማድረግ ነው። የማካካሻ ስርዓትን ተግባራዊ በማድረግ የተፈናቀለው ወደ ቦታው እንዲመለስ፣ ተበድያለሁ የሚል ስሜት የያዘው አካል ተክሻለሁ የሚል ስሜት እንዲይዝ በማድረግ፣ በድያለሁ የሚል ስሜት የያዘው አካልም ይቅርታ ይደረግልኝ፣ አጥፍቻለሁ፣ ተጸጽቻለሁ፣ በዚህ በዚህ መልኩ እክሳለሁ የሚል ሀሳብ ይዞ ወደዛ ስርዓት እንዲገባ በማድረግና በመተማመንና በመፈቃቀር ላይ የተመሰረተ ሰላም ያለበት ኢትዮጵያን መፍጠር እንዲሁም አሉታዊ አዎንታዊ ሰላምን ማረጋገጥ የዚህ የሽግግር ፍትህ ዋና ዓላማው ነው የሚሆነው ማለት ነው። የሽግግር ፍትህ ተግባራዊ የሚደረገው ሰላም ሲሆን ብቻ ነው? ሽግግር ከተደረገ በኋላ ነው ወይንስ በግጭት አውድ ውስጥም ተግባራዊ ይደረጋል የሚል ብዙ መከራከሪያ እንትኖች ይነሳሉ። እኛ ፕላን ያደረግነውና ከመጀመሪያውም ጀምሮ ይህን ስራ የሰራ ነው የሽግግር ፍትህ በግጭት አውድ ውስጥም ሆኖ ተግባራዊ በማድረግ አሁን ያለውንም ችግር ለመፍታት እንደ አንድ መሳሪያ እንጠቀምበታለን ነው። እንደ አንድ መሳሪያ ሰላም በሆኑ አካባቢዎች ስራው ይጀመራል። ግን እነዚህ ሁከትና ብጥብጥ፣ ግጭት ያለባቸው አካባቢም በዚሁ የሽግግር ፍትህ ማዕቀፍ ውስጥ እንዲገቡ በማድረግ የሽግግር ፍትህ አካሉ ሆነው በዛ ውስጥ እልባት ያገኛል የሚል ሀሳብ ስላለን ግጭቶቹንም አሁን ያሉትንም የባለፉትንም የመጨረሻ እልባት ለመስጠት ጥቅም ላይ ይውላል ብለን ነው የምናስበው ማለት ነው። በተለይ በተለይ ቅድም ካልኩት ከይቅርታ፣ ከተጠያቂነትና ከመሳሰሉት ጋር በተያያዘ ያለውን በዛ መልኩ ነው። ሌሎች ቀሪ ስራዎች ደግሞ ቅድም እንዳልኩት ቀጣይ ስራ የሚፈልጉት በሀገራዊ ምክክር ኮሚሽን በኩል የሚሰሩ ስራዎች አሉ። በዛም ውስጥ እልባት የሚያገኙ ጉዳዮች ይኖራሉ። ይሄኛው ግን ያለፉ ጉዳዮች ላይ መሰረት አድርጎ ተግባራዊ የሚደረግ ነው። የሀገራዊ ምክክር ኮሚሽኑ ደግሞ የቀጣይ ዕጣ ፈንታችንን የሚተልም ነው። የራሱ የሆነ ልዩነት አለው። በዚሁ አግባብ በግጭት አውድ ውስጥም ተግባራዊ አድርገን የግጭት እንትኑንም ለመፍታት የምንጠቀምበት መሳሪያ መሆኑን ግምት ውስጥ ማስገባት ያስፈልጋል። የሽግግር ፍትህ ፖሊሲ ተግባራዊ በሚደረግበት ጊዜ ማህበረሰቡ ተባባሪ መሆን አለበት። ላለው ችግር መፍትሄ ለማምጣት ተግባራዊ የሚደረግ መሆኑን ማረጋገጥ አለበት። በቀጣይ የሚቋቋሙ በርካታ ተቋማት አሉ። እነሱን እገልጻለሁ። እነዚህ ተቋማት ወደ ክልል፣ ወደ ታች፣ ወደ ማህበረሰብ ውስጥ ወርደው ነው ይህንን ስራ የሚሰሩት ማለት ነው። ይህንን ስራ በሚሰሩበት ጊዜ ማህበረሰቡ ከነዚህ አካላት ጋር የሽግግር ፍትህን ተግባራዊ ለማድረግ ስልጣን ከተሰጣቸው አካላት ጋር በጋራ በቅንጅት በመስራት የሀገራችንን ችግር ለአንዴና ለመጨረሻ ጊዜ እልባት ለመስጠት በሚደረገው ሂደት ውስጥ ንቁ ተሳታፊ መሆን አለበት፣ አንደኛው ማለት ነው። ሁለተኛ፣ የሽግግር ፍትህን ተግባራዊ ለማድረግ በቀጣይ የሚቋቋሙ ተቋማት አሉ። የእርቀ ሰላም ኮሚሽን አንዱ ነው። የእውነት ማፈላለግና እርቀ ሰላም ኮሚሽን በቀጣይ በአዋጅ ይቋቋማል። እሱም የልዩ አቃቢ ሕግ በአዋጅ ይቋቋማል። ተቋማትን የሚያጠራ፣ የተቋማትና ባለሙያዎች ማጥራትን የሚመለከት ተቋም እንዲሁ በአዋጅ ይቋቋማል። ጉዳዮችን የሚዳኝና የሚያይ በከፍተኛ ፍርድ ቤት ስር ችሎት ይቋቋማል። ስለዚህ እነዚህ አካላት በማቋቋም ሂደት ውስጥ ፍትህ ሚኒስቴር ኃላፊነት ተሰጥቶት በርካታ ተግባራትን እየሰራ ነው። ከነዚህ ተግባራት መካከል አንዱ እነዚህ ስራዎች በአጠቃላይ እንደ ሀገር የሽግግር ፍትህ ፖሊሲው እንዴት ነው ተግባራዊ የሚደረገው የሚለውን የሚቃኝ፣ እሱን የሚመለከት road map ወይም ፍኖተ ካርታ እየተዘጋጀ ነው። በአሁኑ ሰዓት ኮሚቴ ተቋቁሞ እየተዘጋጀ ነው። ከዚህ road map ላይ በመነሳት በቀጣይ እነዚህ አዋጆችን እናዘጋጃለን፣ የወንጀል ህጎችን እንከልሳለን። የተወሰኑ መታየት በአዲስ መልክ መውጣት ያለባቸው ህጎች አሉ፣ እነሱን እናወጣለን። አገር አቀፍ የንቅናቄ መድረክ በዚህ ጉዳይ ላይ ግንዛቤ መፍጠር ስራ የመስራት ስራ ይከናወናል። እሱን መሰረት አድርጎ የሚቋቋሙ የተለያዩ መዋቅሮች አሉ፣ ቅድም እንዳልኩት። ስለዚህ እነዚህን የመንግስት ተቋማትም ማህበረሰቡም መደገፍ አለበት ማለት ነው። የሲቪል ማህበረሰብ ድርጅቶች፣ ዓለም አቀፍ ድርጅቶች፣ የዓለም አቀፍ መንግስታት ይህን ሂደት positively አይተውት መደገፍ አለባቸው። ስለዚህ ሚዲያ አካላትም እንዲሁ ይህን ነገር positively አይተውት በሀገራችን በቀጣይ ሊያመጣ የሚችለውን አዎንታዊ ሰላምና አጠቃላይ ነባራዊ ሁኔታ ከግምት ውስጥ አስገብተው ተባባሪ መሆን አለባቸውና ሁሉም ይህንን ሽግግር ፍትህ ተግባራዊ በማድረግ ሂደት ውስጥ የየበኩሉን ሚና መጫወት አለበት። መንግስት፣ መንግስታዊ ያልሆኑ ተቋማት፣ የሚዲያ አካል፣ ዓለም አቀፍ ድርጅቶች፣ የተለያዩ ዓለም አቀፍ ሀገራትና የመሳሰሉት በዚህ ሂደት ውስጥ የበኩላቸውን አስተዋጽኦ ማድረግ ይኖርባቸዋል።